ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የኦሮሞ ሕዝብ ባህልና እሴት መገለጫ የሆነው ኢሬቻ በልዩ ሁኔታ ለማክበር በቂ ዝግጅት መደረጉን የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናገሩ። ፕሬዝዳንቱ ለመላው የኦሮሞ ሕዝብ የእንኳን አደረሳችሁ መልእክት አስተላልፈዋል። ጫላ በረካን የዘገበው አብዱቃድር መሐመድ።
የኢሬቻ በዓል ኦሮሞ በየዓመቱ በጸደይ ማግስት ተገናኝቶ ለሆነ ሁሉ ፈጣሪውን በማመስገን ለቀጣዩም በመጸለይ የሚመለስበት ነው። የ2011 ዓ.ም. የኢሬቻ በዓልን አስመልክቶ የኦሮሚያ ክልል መንግስት ፕሬዝዳንት አቶ ለማ መገርሳ መልእክት አስተላልፈዋል።
Baga ayyaana masqalaatiin akkasumas baga ayyaana irreechaatiin isin ga'ee nu ga'e jechuun barbaada.
እንኳን ለመስቀል በዓል እንዲሁም ለእሬቻ በዓል አደረሳችሁ አደረሰም ማለት እፈልጋለሁ።
በዓሉ በኦሮሞ ሕዝብ ዘንድ ትልቅ ስፍራ ያለው በመሆኑ ለስነ ስርዓቱ ከፍተኛ ዝግጅት መደረጉንም ፕሬዝደንቱ ተናግረዋል።
Bara baranaa kana haala miidhagaa ta'eedhaan akka inni kabajamu gama mootummaa fi
በዚህ ዓመት በደማቅ ሁኔታ እንዲከበር ከመንግስትና ከገዳ አባቶች ህብረት እንዲሁም ከሚመለከታቸው አካላት ጋር በመሆን በዓሉ የተሻለና ሰላማዊ እንዲሆን ሰፊ ስራ ተሰርቷል። ስለሆነም በእኛ በኩል በቂ ዝግጅት ተደርጓል።
በተለያዩ ጊዜያት ሲከሰት የነበረው የጸጥታ ችግር እንዳይኖርም ፎሌዎችና ቄሮች እንዲሁም መላው ሕዝብ የበኩሉን ማበርከት እንደሚገባውም አሳስበዋል።
Karaa naga qabeessa ta'een ayyaanni kun akka inni kabajamu taasisuun immoo dirqama hunda keenyaati waan ta'eef kana godhuutu nurra jiraata.
በሰላማዊ ሁኔታ በዓሉ እንዲከበር ማድረግ የሁላችንም ግዴታ ስለሆነ ይህንን መወጣት ይኖርብናል። በእኛ በኩል በ2010 ባደረግነው ዝግጅት መሰረት ዘንድሮም እየተዘጋጀን ነው። ሆኖም ግን በዓሉን ለማክበር የሚመጣው ህዝባችንም ለዚህ ከፍተኛ ድርሻ አለው።
በዘንድሮው የኢሬቻ በዓል ላይ ከተለያዩ የሀገሪቱ ክልሎችና ከውጭ ሀገር የሚመጡ ታዳሚዎች እንደሚገኙና የበዓሉ ታዳሚዎች ቁጥር በእጥፍ ሊጨምር እንደሚችልም ተገልጿል። የኢሬቻ በዓል ስፍራ የተለያዩ የፖለቲካ አጀንዳዎችና አመለካከቶች የሚራመዱበት ሳይሆን ህዝቡ አንድ ሆኖ ባህልና ወጉን የሚፈጽምበት ቦታ በመሆኑ ባህልና ወጉን የሚጻረሩ የተለያዩ መገለጫዎች አስፈላጊ እንዳልሆኑም ተናግረዋል።
Ayyaanni kun ayyaana aadaati malee waa biraa miti. Ayyaana kanarratti namoonni dhaqnu hundi keenya waan aadaa kana waliin qaban waliin simne kamiyyuu irraa of qusachuun baay'ee barbaachisaadha.
ይህ ባህላዊ በዓል እንጂ ሌላ አይደለም። በዚህ በዓል የምንታደም ሰዎች ከበዓሉ ጋር የማይገናኝና የማይጣጣም ማንኛውንም ነገር መታቀብ ያስፈልጋል። ባህሉን የሚቃረኑ ምልክቶች፣ አርማዎች፣ የተለያዩ ሰንደቅ ዓላማዎችና መፈክሮች በዚህ የበዓል ስፍራ መኖር የለባቸውም። ምክንያቱም ባህሉን ስለሚበክሉት ነው።
የተከበረው በዓላችንን ለፖለቲካ ፍላጎት ማሳኪያ መፍቀድ የለብንም፣ እንደ ሌሎች በዓላት ሁሉ በሰላምና በተረጋጋ ሁኔታ ማክበር አለብንም ብለዋል። የጸጥታ አካላትና ፎሌዎች እንዲሁም የጤና ባለሙያዎች ዝግጅት ማድረጋቸውንም ጠቁመዋል። የኢሬቻ በዓልን በዓለም የድንቃድንቅ መዝገብ ለማስመዝገብ ከ2 ዓመታት በፊት የተጀመረው ስራ በተለያዩ ምክንያቶች መጓተቱን በመግለጽ ህዝቡ በዓሉን ለማስተዋወቅ የሚያደርገውን ጥረት አጠናክሮ መቀጠል እንዳለበትም አሳስበዋል።
ኢሬቻ ሰላማዊ በሆነ መንገድ እንዲከበር ህብረተሰቡ የድርሻውን ሊወጣ እንደሚገባ ተገለጸ። የክልሉ መንግስት በዓሉ ስኬታማ በሆነ መንገድ እንዲከበር ቅድመ ዝግጅት ማጠናቀቁንም ገልጿል። በወቅታዊ ጉዳይ ላይ የክልሉ መንግስት የላከውን የአቋም መግለጫ ጅብሪል በቀለ እንደሚከተለው አዘጋጅቶታል።
በወቅታዊ ጉዳይ ላይ የወጣ የኦሮሚያ ክልላዊ መንግስት የአቋም መግለጫ። የኦሮሞ ባህልና እሴት መገለጫ የገዳ ስርዓት ፍልስፍና ትሩፋት የሆነው ኢሬቻ መልካ በየዓመቱ በመስከረም ወር በሚሊዮኖች የሚቆጠር የኦሮሞ ሕዝብ ተሰባስቦ ፈጣሪን የሚያመሰግንበት ስርዓት ነው። በርካታ የሀገር ውስጥና የውጭ ሀገራት ቱሪስቶችም ስርዓቱን ይታደማሉ። እንዲሁም በርካታ የሀገር ውስጥና የውጭ ሀገራት ሚዲያዎችም ስርዓቱን ለመዘገብ በሚገኙበት በቢሾፍቱ ሆራ አርሰዲ በደማቅ ስነ ስርዓት ይከበራል። ይህ የኦሮሞ ሕዝብ ባህል ነጸብራቅ የሆነው የኢሬቻ በዓል አከባበር በሰላም እንዲጠናቀቅ ሁሉም ህብረተሰብ የድርሻውን ሊወጣ ይገባል ይላል መግለጫው። የዘንድሮ ዓመት የኢሬቻ በዓል ኢሬቻ ለፍቅርና ለአንድነት በሚል መሪ ቃል ይከበራል። በዚህ ዓመት የኦሮሞ አንድነት ተጠናክሮ የህዝቡ የማቀፍ የመከባበርና የይቅርታ ባህል ከህዝቡ አልፎ በሀገሪቱ በብሔር ብሔረሰቦች ዘንድ ተስፋፍቶ የሀገሪቱ ህዝቦች ያለ አንዳች የፖለቲካና የሃይማኖት ልዩነት አንድነታቸው ተጠብቆ በሰላማዊና በዲሞክራሲያዊ መንገድ በሀገሪቱ ሁለንተናዊ እድገት ውስጥ የዜግነታቸውን ማበርከት እንዲችሉ የተመቻቸ ሁኔታ የተፈጠረበት ወቅት በመሆኑ በዓሉን የተለየ እንደሚያደርገው በመግለጫው ተጠቅሷል። የኢሬቻ በዓል የኦሮሞ ህዝብ ፈጣሪን የሚያመሰግንበት ስርዓትና የገዳ ስርዓት ትሩፋት ነው። በሀገሪቱና በአፍሪካ ቀንድ እየታየ ያለውን አኩሪ ባህላችንን ለዓለም ማህበረሰብ የምናሳይበት ይሆናል። ሆራ አርሰዲ የኦሮሞ ሕዝብ ያለምንም የፖለቲካና ሃይማኖት ልዩነት ፈጣሪን የሚያመሰግንበት ቦታ ነው። ነገር ግን እየታየ ያለውን ለውጥ የማይሹ አካላት ለውጡን ለማደናቀፍና በዓሉ በሰላም እንዳይጠናቀቅ ባገኙት ምቹ አጋጣሚ ተጠቅመው እቅዳቸውን ለማሳካት እንደሚንቀሳቀሱ ይታወቃል። የእነዚህን አካላት እንቅስቃሴ ለመቆጣጠርና በዓሉ በሰላምና በተረጋጋ መልኩ እንዲከናወን የኦሮሞን ሕዝብና የሀገራችንን መልካም ስም ለመጠበቅ አባገዳዎችና ፎሌዎች በቂ ዝግጅት ያደረጉ ሲሆን የኦሮሚያ ክልላዊ መንግስትም በዓሉ በሰላም እንዲጠናቀቅ የበኩሉን ዝግጅት ማጠናቀቁ በመግለጫው ተጠቅሷል። ህብረተሰቡ በተለይም ቄሮና ቀሬ እንዲሁም የሀገር ሽማግሌዎች በዓሉ በሰላምና በተረጋጋ ሁኔታ እንዲከናወን የድርሻቸውን እንዲወጡ የኦሮሚያ ክልላዊ መንግስት ጥሪውን ያቀርባል።
በነገው ዕለት በቢሾፍቱ ከሚከበረው የኢሬቻ ላይ ትኩረት ካደረጉ ዜናዎች ስንወጣ ደግሞ ከ10ኛው የደኢህዴን ድርጅታዊ ጉባኤ ሀገራዊና ክልላዊ ለውጡን የሚያስቀጥሉ ታላላቅ ውሳኔዎች ይተላለፋሉ ብለው እንደሚጠብቁ የጉባኤው ተሳታፊዎች ተናገሩ። ጉባኤው የሕግ የበላይነትን ለማረጋገጥ አቅጣጫ ያስቀምጣል ብለው እንደሚጠብቁም ተሳታፊዎቹ ተናግረዋል። አዳና ሰፋ አስተያየታቸው እንደሚከተለው አዘጋጅቷል።
ከጉባኤው የሚጠብቃቸው በርካታ ነገሮች አሉ። ከነዛ ውስጥ አንደኛው አሁን የተጀመረው የለውጥ ጉዞውን በማስቀጠል የሀገሪቱን ሰላምና ዲሞክራሲ የህግ የበላይነትን በማስከበር ሀገራችን ሰላምና ዲሞክራሲ በተላበሰ የህዝቡን ለውጥ በተሻለ መንገድ ለማስቀጠል ጉባኤው በተፈለገው ልክ የህዝቡን ሩሩ በማዳመጥ ለህዝቡ አስፈላጊ የሆኑ የመልካም አስተዳደር ችግር ናቸው የተባሉ ጉዳዮችን በመለየት ፈጣን ምላሽ በመስጠት ሀገራችንን በተሻለ ደረጃ እንድትለውጥን እንድታድግ የበኩሉን ጥረት ያደርጋል የሚል እምነት አለኝ።
ከ10ኛው መደበኛ ጉባኤ ቀጥሎ ለህዝቡ ከዚህ ቀደም የነበሩ ክፍተቶች በልማቱም ሆነ በእያንዳንዱ ተግባር ላይ እንደ ክፍተት የታዩ ነገሮች ተሟልቶ የህዝቡ እርካታ ተሟልቶ ህዝቡ የበለጠ ለድርጅቱ ትግልና የራሱን ትግል የሚያሳይበትን ውሳኔ ያስተላልፋል ብዬ ገምታለሁ።
መንገድ ያልደረሰበት ቦታዎች አሉ። ለህብረተሰቡ እንዲያዳርስ ውሃ ያልተሞላበት አለ። ይህንንም ውሃ በየአካባቢው በየወረዳ እየገባ ያገኘ ቀበሌ የቱ ነው፣ ያላገኘ ቀበሌ የቱ ነው በማለት እየፈተሹ እቅድ በመንፈት እያንዳንዱ እንዲያደርስልን።
በዚህ ጉባኤ አዳዲስ አመራር ይተካሉ የሚል እምነት አለኝ። ሁለተኛ ህዝብ የሚፈልገውን ልማት ይመጣል የሚል እምነት ነው ያለኝ።
እንግዲህ ከዚህ ጉባኤ ነው የምንጠብቀው በእኔ በኩል የበለጠ አንድነታችን የሚጠናከርበት፣ መልካም አስተዳደር ችግሮች የሚፈታበት፣ መልካም አስተዳደር ችግሮች ሲባል እንደየአካባቢው የተለያዩ ችግሮች ነው አሉትና በዚህ ላይ ጥብቅ የሆነ አቋም ተይዞ ቀጣይ ህብረተሰቡን ወደ አንድ ምዕራፍ እናሸጋግራለን የሚል ሀሳብ ነው አለ።
ክልላችን ባለፉት 3ና 4 ዓመታት በጣም የሰላም ቀጠና የነበረ ክልል ነው። አሁን ደግሞ በተለያዩ ቦታዎች ላይ የሚታዩ የተለያዩ ግጭቶች አሉ። እነዚህ ግጭቶች በዚህ ጉባኤ ላይ ለአንድና ለመጨረሻ የህግ የበላይነት የሚከበርበት፣ ሰላም በክልላችንም በሀገራችንም የሚሰፍንበት፣ በሀገር ደረጃ የተጀመረ የለውጥ እንቅስቃሴ በተጠናከረ መልኩ ደኢህዴን በትልቅ ኃላፊነት ይዞ እንዲወጣ፣ በሀገር ደረጃ የመጣ ለውጥም እየደገፈ የሚሄድበት ሁኔታና በተለይ ህግ የበላይነት ከማክበር አንጻር ወሳኝ ሚና ይጫወታል ብዬ አስባለሁ። ተገቢ ውሳኔም ይወስናል ብዬ አስባለሁ።
ኦቢኤን ለአሁኑ የያዝነውን ዘገባ አጠናቀናል። ስርጭታችን ወደ እናንተ መድረሱን ይቀጥላል። አብራችሁ